ሰላም ጤና ይስጥልን። ይሄ ሹካና ማንኪያ የዘወትር ፕሮግራማችን ሲሆን ዛሬም ለየት ለየት ባለና በአዳዲስ በጮማ በጮማ ጮማ ጮማ በሆነ ፍትፍት ብቅ ብለናል። እንግዲህ ያው ፋፊ ለመፈትፈት ለመዘገብ ሹካና ማንኪያ እንዲያ ነው ነገሩ። እሸትን በዛው እየበላችሁ ሽምብራ እሸት ተጋበዙልን ውዶች። ዛሬ የመጣንበት ጉዳይ ደግሞ እንዴት ነው? ያው እንግዲህ የውብዬና የናሂ ጉዳይ፣ ናሂ እንግዲህ ፍላጎቷን ላለመግታት ብዬ ሁሌ ሄዳለሁ እያለች ስታስፈራራኝ ሂጂ ብያለሁ አለ። ጉድ! ይህም አይደል ደግሞ ከባዱ ሰይድ ባባ ባባ ነው ባባ በሚባለው ሱመያ ወይም እና ሰይድ ወይም ደግሞ ባባ በሚባለው በቅጥል ስሙ የምናውቀው ይህም ከመጀመሪያዎቹ ዩቱብ ሀብ ተብሎ ከጀማሪዎቹ ከጥንቶቹ ማለት ነው። እና እንግዲህ ያቡጥ ወዲያፋ ለምስረታ ተዳፋ ይላሉ ሲተርቱ። እና አሁን እሱም prank ያመጣው ጣጣ በእርግጥም እንግዲህ እኔ ሲዘልቀኝ ያው እንግዲህ ሲዘልቀኝ ታውቃላችሁ በ prank ስበብ እንግዲህ ሱመያዬን surprise ድንገት የፈንጠዝያ ነው የሚባለው እንደዛ ላርጋት ብሎ የከጀለ ይመስለኛል። እና ያው ባለፈው ሁላችሁም እንዳያችሁት እንግዲህ ሱመያን ይሁን ማንን ይሁን ባይገባንም እብድ ያለ ያበደ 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 ብቻ የማይገልጸው prank አድርጎ ነበር ማለት ነው። Prank አድርጎ ለራሱን prank ም ተደርጎ ጥፊውን ምናምን በአደባባይ አጣጥሞ እንግዲህ እንደሄደ እናውቃለን። ያው ልጅቷም ደግሞ በረኪና አግረው በረኪናዋን እንግዲህ ጣማት መሰለኝ ግጥም ግን መኖር ስለምፈልግ ብዙ አልጠጣሁኝም ቀመስ ነው ያደረኩት አለች። ብልጥ የዛሬ ልጅ ብልጦች ናቸው እኮ፣ የዛሬ ልጆች እኮ ብልጦች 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 ናቸው። ብልጥ የሚባል የሚለው ቃል ራሱ አይገልጽም ማለት ነው። ምክንያቱም በትንሹ የጠጣሁት ጎንጨት ነው ያልኩት፣ ግን መኖር ፈለግኩ አንተን የማገኝበትን ዘዴ ነው እንጂ መሞት አልፈልግም ነበር አላለችም አግረው አለች። እና ከዛ በኋላ ምንድን ነው የሆነው? እንግዲህ በዚህ prank የተነሳ ልጅቷ ያው በዛ prank ምክንያት ታማ ሳይሆን ራሷ ባመጣችው ጣጣ በረኪና ጠጥታ ክሎሮክሷን ጠጥታ ወደ ሐኪም ቤት ገብታ ነበር። እሱም እንግዲህ ያው እዲያው እዲያው ከዲያው ገብስ ወደ እዲያው diamond ዘለቃልና ጉዳዩ እንዴት ሆነ? በጣም ከባድ ነበረ። ከቤተሰቦቿ ጋር ምናምን ያው ያለው ወከባው ትንሽ ከባድ ነበር። እናቴ እንግዲህ አካሚ ሲዘልቀኝ ነው ይቅርታ፣ ሲዘልቀኝ ነው ሲዘልቀኝ ነው እንግዲህ ያለችው ነው። ሲዘልቀኝ ትዝ ሲለኝ በመሀልላችሁ ሲዘልቀኝ እንዳይጠፋኝ እያልኩኝ ያው እያጠናደኳት እየቀማመስኳት እያጣጣምኳት ነው ማለት ነው። እና ውዶችዬ ምን ለማለት ነው የፈለግኩት እና እንግዲህ ውዶችዬ prank ኡ ለሱመያም ይሁን ለሌላ ብዙ ባይገባኝም እኔ እንግዲህ አስቦና አቅዶ ወይ በዚህ መልክ እንዳልል እንደዛ ነው ብዬ እንዳይዘልቀኝ እዛ ጋ ወንድምየው ጓ ብሎ ነበረ። ዓይንህ እንዳላይ ሱፍራው ምናምን ደግሞ ለእሱ ደም የሚጠጣና የእሱ ቡና ቡና የምታፈዩ እንደውም እኮ የሀገር ልጅ የመንደር የሰፈር ነን ብዬ ኬኛ ብዬ ነው እንጂ አለዛ አፈር ድሜ ያበላህ ነበር ባይለውም አለው ሁኔታው ባይለውም ብሎታል። እና እንደዛ ብሎ ጓ ገጭ ግው ምናምን የሚል ነገር ወከባም አይተናል። እንግዲህ በዚሁ ወደ ዝርዝሩ ስቀጥለው ጊዜ ሱመያ ምን አለች? ከዚህ በፊት ያው ዳሪኝ ብሎ አናግሬ ያለው ከዛም ሲያልፍ ደግሞ አረብ ነው ማግባት የምፈልገው የሚሻኝ የምከጅለው ነጭ ነው ሲለኝ ጓደኛዬን አናገርኩ። ጓደኛዬ ደግሞ ሳናግራት አንቺ ከእህቴ ያለይሽም እህቴን ባል እንደማላገባ ሁሉ ያንቺንም ባል ደግሞ ማግባት አልሻም ብላ እምቢ አለችኝ። ከዛ ደግሞ አንዴ ሌላኛ አረብም ደግሞ ሲባል አልፈለግኳትም አለ። ከዛም ደግሞ ሌላ ልጅ እንደዚህ ወደው ሰጥተውት ነበር እሷንም ብቻ እንደዛና እንደዚህ ነገር አለች ሱመያዬ። ስለዚህ ከዚህ ሁሉ አልፎ እንደውም በጓደኞቼ ከሚስት ይልቅ ወደ እናትነት እያመራሽ እኮ ነው አንቺ ልጅ ምንድን ነው ምን ጉር ነሽም እያሉኝ ይህን ሁሉ ችዬ ተቀምጫለሁ። ስለዚህ አሁን መልስ እፈልጋለሁ። የእውነት አጅነቢ ሴትን አይደለም በለኝ ደረት ላይ የለጠፍከው ሽሩር የምትለው ስለዚህ ውሸት ነው በለኝ፣ ወይም ደግሞ በፊትህ ኒካህ አድርጌያለሁ በለኝ፣ prank ኡ ለእኔ ነው በለኝ እያለች ነው።
እንግዲህ አንዳንዴ የእውነት prank ኡ በ prank ኡ የተነሳ ያላሰበው ጉድ ውስጥ ማለት ወይም ያላሰበው ሌላ ጣጣ ውስጥ እየገባ ከሆነ፣ አንዳንዴ አስተውለን የማናረጋቸው ነገሮች፣ ዝም ብለን የዕለት የዕለቱን የፊት የፊታችንን አይተን የምናረጋቸው ነገሮች ዋጋ እንደሚያስከፍሉን፣ ዋጋቸው እስከ ሕይወት እንደሚደርስ፣ ራስን እስከ መክፈል እስከሚደርስ፣ እንደው ለው ሰምሃል ላይ ይቺ ልጅ ሞታ ቢሆን አስባችሁታል? ሌላ ከባድ ጣጣ ላይ ሊደርስ ሁሉ ይችል ነበር ማለት ነው። በዛ ላይ social media ው እንዲጠቃ አፈዋን ይቅርታ፣ social media ውም እንዲህ እየተቀባበለው አስባችሁታል? አሁን ላይ ፍርድ ቤቱም አቃቤ ሕጉም እንባ ጠባቂውም በ social media በሆነበት ዘመን አይሰየው አይሰየው፣ የእውነት ምንም ደግ አላደረክም። እንዲሁ እኔ ሲዘልቀኝ ምንም ደግ አላረክም። እንግዲህ ሰያውን ሊያገባት ነው ማለት ነው። እንግዲህ መህሩን ይመስለኛል፣ ጥሎሽ ይመስለኛል። እንግዲህ ቤተሰብ ምን እንዲያከረር አላውቅም። ወይ ያችኛይቱ ሚስትን የኛን ልጅ ብቻ ነው የምታገባው ተብሎ ይሁን ወይ ሁለተኛ የምምድር አትመለስም ይሁን፣ ብዙ ባይዘልቀኝም ብቻ ያው ቤተሰቦች ጋር ያለው ነገር ከባድ ሆኗል እንጂ አለዛ ምንም ችግር የለውም። ከዛ በኋላ ምን ጊዜ የሚያንች ነኝ ይላል። አይ ወንዶች እንደው ለስንት ነው ስንቴ ነው የምትንበረከኩት? አይ ወንዶች ኧረ ዲያ እንዲያው አያድርስት። ያንተውስ የከፋ ነው። ክፍት አለ በጣም ከፋ ከፋ። እውነት ሱመያዬ እውነት እንደው ምን ጎደለህ? ምን አጣህ? ድሮ እንኳን መውለድ እንኳን እምቢ አላት ወይም ዘገየ እንዲህ ነው እንዲህ ነው እንኳን ሲባል በዛን ጊዜ ያላገባኸውን ስንት ጊዜ ነው አንተ ያገባው ፈታው እያልክ ብዙ prank የምታረጋት የምታሰቃያት የነበረው በ prank ማለት ነው። ሌላውን እኔ አላቅም፣ ኑሯችሁ የግላችሁ ነው። ነገር ግን ያሁኑ ግን የከፋ ሆነና እንግዲህ የዚች ልጅ የዚች የዋህ ልጅ እንግዲህ አላቅም አጋልጦ ይሁን ምን ይሁን አላቅም፣ በአደባባይ ላይ በግራ በቀኝ ጥፊ ውርዴት ነው የራሱ ሞት ነው። ያንተን ቦን አልፖስተውም ነበር። ከዛም አልፎ ደግሞ ወንድምየውም ገጭጓ ብሏል። የልጅቱ በር ላይ ያለው ከነ ካሜራ ማኑ ሳይደበድብ አልቀረም አልቀርቶም ሲዘልቀኝ ነው ታዲያ። እና ባባ ባባ አሉ ሰይድ ቲዩብ፣ እኛ ካንተ እንደዚህ አይነት የወረደ የዘቀጠ አንተን የማይመጥን ነገር አንጠብቅም ነበር። እንግዲህ already ሆኗል። ግን ሱመያ መልስ ትፈልጋለች እና መልሱን ሳታዘገይ ቶሎ መልስ ስጥ ማለት ነው። ሌላኛው የናሆምና የናሂና የውብዬ ጉዳይ ነው። እንግዲህ ውብዬ ያው እንደምታውቁት አብርሽና ሩት ቤት መታ አርፋዛ ነው ያለችው። ይሄ የፈረደበት ምስኪን ልጅ እውነት እኔ አንጀቴን በላኝ ልጁ። ወይ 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 ይሄ ልጅየው ነገር አንጀቴን በላኝ፣ አንጀቴን አንሰፈሰፈው የኔ እናት። እና የሆነ አለመግባባታቸውን በዛው ማጠር መፍታት ሲቻል እዚህ መጣ። እንግዲህ እሱም ጋር ያለ እሱም እውነት አለኝ እኔ እያለ ነው። መጨረሻው ምን ሊሆን ይችላል እኔ አላቅም። ስለዚህ መሄድ ስለሆነ አላማሽና ፍላጎትሽን አላማሽን መግታት አልፈልግም፣ መንገዱን ጨርቅ ያርግልሽ የኔ ዓለም ሲላት ጊዜ እንግዲህ በለቅሶ ቤትም ተደበላልቆ እነ ሩታ በገላጋይ ያዙኝ ጋብዙኝ እያሉ ያው በግልገላ ላይ ነው ያሉት እና አብረሽ ሚስኪን እና እሷም እንግዲህ እሄዳለሁ አልቀመጥም እሱ ሰውዬ ወይኔ ያን የምትሞችለት ምትወጪ እሱ ሰውዬው እንደ ሁለተኛ አቅፈሽው ካደርሽ ግን እሱን ሰውየው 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 ብለሽው የእውነት እኔ አፈርኩ ላንቺ ተይ እንጂ ብዬ አረጋጊው። ሲጀመር በዛው ማለቅ የሚችለውን ነገር social media ላይ አመጣሽው። Social media ላይ ካመጣሽው አይቀር እንግዲህ ተረጋግተሽ እንደው የሚሉሽንም ሰምተሽ፣ እና አንዳንዴ እኮ ሽማግሌ የሚለውንም መስማትም ያለ ነው። እንዴ እናንተ ከፈለጋችሁ አናግሩት። እነሱ ምን ላንቺ ነው እንጂ የሚያናግሩት ለእነሱ ላያገቡት ምን ያደርግላችኋል? ሲጀመር እሱ ይህን ከአንድ አመት በላይ ሄዳለሁ እያለች ሁሌ በማስፈራራት ችዬ ኖርኩኝ። አሁን ደግሞ እኔ እንዲታመምልሽ ነው ወይ እንዲኖር አትፈልጊም ወይ? ልጄን ከእኔ ላይ እያሳጣሽኝ እየወደድኩሽ ጥለሽኝ ሄድሽው። እኔ ስልክሽን እየሞከርኩ አይደል የለም ወይ ስልክሽን አጠፋፍተሽ ጥለሽ የጠፋሽኝ አለ። እውነት የት ነው ያለው? ከማን ጋር ነው? ተናግራው እና ለዛሬ እንግዲህ እንዲህን የመሳሰሉ ፍትፍቶች ነበሩ። በመልካሙ እየተማራችሁ በመጥፎም ደግሞ ሀሳብ አስተያየታችሁን በ comment እያስቀመጣችሁ ውዶችዬ የዛሬውን ፍትፈታ በዚህ ያጠናቀናል። በቀጣይ እስከምንገናኝ ቸር ሰንብቱ።